والاه أما بعد። እችን ሰዓት ስለለመድነው ሁላችንም የምንጠብቃት ከሆነ የሚጠብቁ ሰዎች ካሉ ብዬ ነው። ናም ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ነው ኡስታዝ?
አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ ሰላም ነው። ጥያቄ ልጠይቅ ነበረ።
ጠይቂ።
እኔ ስራ ቦታ ነኝ፣ አረብ ቤት ማለት ነው። እና ሴትየይቱን እጇ ተቆምጧል፣ ቀኝ እጇ።
ያ ረቢ
አዎ፣ እና ሌላ እጇ ተቆምጦ እግሯን ይህንን ጅስሟን ሻወር መውሰድ አትችልም። እኛንን ሻወር የምናስወስዳት ማለት ነው። እና ለእኛ ሀራሚ
በእግሯ ምናምን መሄድ ትችላለች። እግሯ ይሄዳል።
ላ እግሯ ይሄዳል። አዎ፣ እጇ ብቻ ግን ቀኝ እጇ ግን ተቆምጧል።
ግራ እጇስ?
ግራ እጇ ደህና ነው።
ታዲያ በግራ እጇ ለምን ራሷን አታጸዳም? ቢያንስ
አዎ፣ በግራ እጇ ውሃውን እንትኑን ውሃ ስታ ማድረግ ትችላለች፣ ግን ጅስሟን ግን እንዴት አድርጋ ማጠብ አትችልም።
ላ ችግር የለውም፣ ችግር የለውም፣ ችግር የለውም። እሱን ከዚያ አንቺ በጣም አውራዋን ይሄ ሀፍረተ ገላዋን ራሷ ማጠብ ከቻለችልሽ ሌላውን ብታጥቢያት ችግር የለውም።
እሷን ትችላለች። እሱን ሱሪ ለብሳለሁ አለች። ሱሪ እንዲያታውም ሆነ እኔ ራሴ አጥባለሁ፣ ስትወጣችሁ እሱን አጥባለሁ። ሱሪ እንደገና ረጅም ሱሪ ለብሳለሁ አለች።
አይ ችግር የለውም።
ጅስሟን ሀዲያ ማየት ችግር የለውም።
ችግር የለውም።
ጀዛከላህ ኸይር። ሼክ ሰይድ ሙስጠፋ ደግሞ ማለት ነው ከላስ ጭራሽ አትጠቡ ነው ደግሞ እሱ ያለው። አመት አጥበናታል። እኔ ግን ትናንትና ኡስታዝ ስሰማ በቃ በጣም ያለቀስ ነውና በጣም ነው እንትን ያለ።
ሼክ ምን አሉ? ሼክ ምን አሉ? ሼክ ምን አሉ?
ሸህና አህመድ ሙስጠፋ ያው አትጠቡ ጅስሟን አትዉ ነው ያለው። እኔ ግን አልጠየኩም፣ ግን ሌላ ሰው ናት የጠየቀችው። አፋዛ ለብሳለሁ ምናምን ትልቅ ሰው ናት ብለው ማለት ነው። አፋዛ ለብሳለሁ ትልቅ ሰው ናት ምናምን ብላ
እኮ አሁን ይኸው አፋዛው ላይ በጣም ከሀፍረተ ገላዋ ጋራ የተገናኘ ነው የሚሆነው ስራዋ ማለት ነው።
አዎ።
ይሄ ሀፍረተ ገላዋን ማየት ዘመድ የሆነ ካልሆነ በስተቀር አይሆንም፣ ወይ ደግሞ ዘመድም የሌላት ምንም የሌላት ካልሆነች ነው የሚሆነው። አንቺ ግን ያልሽኝ እኮ አሁን እጇ ቀኝ እጇ አይሰራም፣ ውሃ ማፍሰስ አይችልም። እኛ እሷ ግን በግራ እጇ ታጥባለች ነው የምትይኝ።
በግራ እጇ እንትኗን ውሃ ታፈስልናለች። እኛ ብቻ እናሻትና እናጥባታለን። እሷ ውሃ ታፈሳለች። ማሸትና አችልም። በግራ እጇ ራሱ ማሸት አችልም።
ላላ ሀፍረተ ገላዋን ማጠብ
ታጥባለች፣ ያንማ ታጥባለች
እኮ እሱን ነው። እሳቸውም እኮ ያሏችሁ እሱን ነው የሚሆነው።
አዎ እንደዛ ነው።
እሳቸውም ሀፍረተ ገላዋ ጋር አትሂዱ፣ እሱን አትዩ፣ ሀታ ማየት እንኳን ከተገደዳችሁ አትንኩ። ይሄ ነው
በቃ
እንደዛ ነው የሚሆነው። ለማንኛውም እሳቸው ያሉት ነው የሚበልጠው ከእኔ እሳቸው ናቸው የሚበልጡት።
ጀዛከላህ ኸይር። ጠይብ
እሺ፣ ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እኔ ጥያቄ ወንድሞቼ ብር ብቻ ስልክ ነው የሚያወሩኝ፣ ብር ካላኩኝ አይወዱኝም። እኔ ግን ዝምድና ላለመቁረጥ ብዬ ድምፃቸው ብር ልኬ እሰማለሁ። ከዛም አልፎ ከቤተሰቤ ጋር ያጣሉኛል። አሁን ሁሉንም አልፈልግም ብዬ አልደውልም፣ ስልክም መላኬንም አቁሜያለሁ። እንዴት ላድርግ? እነሱ ላልፈለጉት ዝምድና ብዬ አለች። ላኢላሃ ኢለላህ። ኧረ አይሆንም፣ ኧረ አይሆንም፣ ኧረ አይሆንም። እንዳንቺ አንድ ሰው መጥቶ ነቢዩ ጋር ዓለይሂ ሰላቱ ወሰላም ምን አላቸው? የኔ ዘመዶች ውልላቸዋለሁ፣ እነሱ ግን ውለታዬን አመድ አፋሽ ያደርጉኛል። በጎ ስውልላቸው እነሱ መጥፎ ይውሉልኛል፣ ሳሞግሳቸው ይሰድቡኛል። ምን ላድርግ? ስወዳቸው ይጠሉኛል አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? አንተ እንዳልከኝ ከሆንክ ለዘመዶችህ አላህ ላንተ ጠባቂ ልዩ ጠባቂ መድቦልሃል። ልዩ ጠባቂ አላህ መድቦልሃል። እነሱንም አመድ እያቃምካቸው ነው አሉ። ከአነማ ቱሲፉሁም ልመል አመድ እያቃምካቸው ነው። ስለዚህ ምን አስቸገረሽ? አንቺ የምትችይውን ስራ ስሪ። አንቺ ሰጪ አድርጎሽ አላህ፣ መደወል የምትችይ አንቺን አድርጎሽ፣ እነሱ ከአንቺ ከጅለው፣ እነሱ የአንቺን ድምፅ አንፈልግም ብለው አንቺ ገፍተሽ በምታደርጊው አላህ ዘንዳ የምታገኘው አጅር እጥፍ ድርብ ስለሆነ መን ወሰለኪ ወሰልቱሁ አለ አላህ። ዝምድናን አላህ ምን አለ? አንቺን የቀጠለ ቀጥለዋለሁ በረሕመቴ፣ አንቺን ያቋረጠን ሰው ደግሞ ከረሕመቴ በጥሰዋለሁኝ ብሏል። ስለዚህ ዝምድና ለመበጠስ አንቺ ምክንያት አትሁኚ። አንቺ ቀጥይ፣ እንደ ከሳራ አትቁጠሪው። ይሄንን ትርፍ ነው። ይሄ አትራፊ ነሽ፣ ትርፋማ ነሽ። ይሄንን ሸይጣንሽን አሁን በዚህ በረመዳን ስበሪውና ደውለሽ ኢንሻአላህ ዛሬ እንዲያው አሁንም ሐታ ከትምህርት ወጥተሽም ቢሆን ደውለሽ አነጋግሪያቸው እንዳያመልጥሽ። ምናልባት የአንቺ ጀነት እኮ በእነዚህ ሰዎች ዝምድና መቀጠል ላይ የተመሰረተ ሊሆን ይችላል። አላሁ አዕለም። ኡስታዝ፣ እኔ ጥያቄ ሀይድ በረመዳን ይበዛብኛል። ሌላ ጊዜ 6 ወይም 7 ቀን የሚጠራውን ረመዳን ሲሆን ግን 15 ቀን ይቆይብኛል። ምን ማድረግ አለብኝ? 15 ቀንማ ይሄ ህግ አልፏል፣ ተላልፏል። ከ10 ቀን በላይ ከሆነ እንኳን ዝም ብሎ በሽታ ነው። ዝም ብለሽ ጾምሽን ብትጾሚና ሶላትሽን ብትሰግዲ ይበልጣል እላለሁ። ጀዛኩሙላህ ኸይር። የሚገርም ነው። ጾም ጋር ተያይዞ እንደዚህ መብዛቱ ራሱ ደግሞ ሌላ ነገር ነው። ስለዚህ የሀይድ ትምህርት በሰፊው ማጥናት አለብኝ፣ መማር አለብኝ ከመሻይኾችም፣ ከዚያም ደግሞ እናንተም ጋራ በደንብ ማጥናት ይገባኛል ማለት ነው። ረመዳን ላይ የ15 ቀን መሄድ ከረመዳን ውጭ 7 ወይ 6 ቀን ላይ እየጾመ እየቆመ የሚገርም ነው። ስራ ስለሚበዛብሽ ይሆናል ወይ ምን ይሆናል እንግዲህ አይታወቅም። ማሻአላህ ብዙ የለም የዋትሳፕ ጥያቄ። አወቁ እንደማልመልስ አወቁ። በቃ ይሄ ሰውዬ አይረባም ብለው ተውኝ ማለት ነው። ፋይዳ የለህም ብለው ነው። እስቲ እዚህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ አለኝ። ባለትዳር የሆኑ ወንድሞች እህቶች ቢኖሩኝ እኔ ከፈለኩ የእነሱንም የልጆቻቸውንም ዘካተል ፍጥር ማውጣት እችላለሁ ወይ? በእህቶቼ ባሎች ስምም ላወጣ እችላለሁ ወይ? እኔ የእነሱን ዘካ በእያንዳንዳቸው ስም ላወጣ እፈልጋለሁ። ይህን ለማድረግ የምፈልገው እነርሱ ከሚጨነቁ ከሚቸገሩ ብዬ ነው ትላለች። ጀዛከላህ ኸይር። ሱብሃንአላህ የሚገርም ነው። በነገራችን ላይ ዒባዳ ላይ ሰው ራሱ መስራቱ ነው አጅር የሚያስገኘው። ዒባዳ ላይ ሌላ ሰው መተካቱ በጣም ከቸገረ ነው እንጂ ወደዚያ መከድ የለበትም። ስለዚህ እንዲያው ለአንድ ጊዜ ለሁለት ጊዜ ማድረግ ይቻል ይሆናል። ከዚያ ባለፈ ግን ሁልጊዜ ብሩን ስጫቸውና እንዲያወጡ አድርጊ። እነሱ መልመድ ነው ያለባቸው። እነሱ ያላመኑበትን ነገር ዒባዳው ራሱ አይሆንም። እነሱ ሳያምኑበት አንቺ የምታደርግላቸው ነገር ለእነሱ ፋይዳ የለውም። ካቅቷቸው ከሆነ፣ ከሌላቸው ችግር የለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሺ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ፣ ጥያቄ ማዳሜ ሶላት ስትሰግድ ለማለት ነው ትንሽዬ ድንጋይ የምትመስል ነገር ላይ ትሰግዳለች። እኔም እንድሰግድ ትነግረኛለች። በዛ ላይ ሱና ነው ትለኛለች። አይን እንዴት ይታይለታል ኡስታዝ? ይሄ የሺዓ መዝሀብ ነው፣ እንዳትሰግዱ እሱ ላይ ድንጋይ ላይ አይሰገድም። የምን ድንጋይ? በፍጹም ምንም ሱና አይደለም፣ ቢድዓ ነው። እንደውም ቢድዓ ነው፣ እንዳትሰግዱ። በዚህ አጋጣሚ ሺዓዎች ጋራ የምትኖሩ የምትሰሩ ሰዎች ከቻላችሁ ሺዓዎች ጋር ላለመስራት ሞክሩ። የምትወጡ ከሆነ ጠለብ ሁናችሁ በኮንትራት የመጣችሁ ወንድም እህቶች ከሆናችሁ ሺዓዎች በሃይማኖት ጉዳይ ላይ የሚሏችሁን በፍጹም አትቀበሏቸው። ምንም እውነት ብዙ የላቸውም። ምክንያቱም ልዩ የአምልኮት ባህሪ ያለው ሁሉ አላቸው። በሁሴን ማመን አይታችሁ እንደሆነ ሁሴን ሁሴን ድረስልን፣ ፋጢማ ድረሽልን፣ አልይ እንዲህ አድርግልን እያሉ እነሱን የሚለምኑበት ጊዜ ማአት ነው። ሌሎችም የሽርክ ነገሮች አሏቸው። ይሄው የቢድዓ ነገርማ ተውት። ስለዚህ በድግሶቻቸው ሁሉ ራሱ አትሳተፏቸው። በአልይ ድግስ፣ በሁሴን ድግስ፣ በከርበላ ድግስ በፍጹም ልትካፈሉ አይገባም። ይሄ የሃይማኖታችን ነው፣ የመዝሀባችን ጉዳይ ነው። ባካችሁ በሏቸው። አንዷ ከዚህ በፊት የጠየቀችኝ አለ፣ ዝግጅት ላይ ልጆችን ስለማሳድግ ልጆችን ይዤ አብሬ ሄድና እነሱ ጋር እዚያ መልዓቡ ላይ ሲጫወቱ ላለው ይህ ከሄደሽ ተጫዋች አጫውቻቸው፣ ምንም ችግር የለም። ግን የድግሱን አይነት ለዚያ ተብሎ የተዘጋጀው ምግብ አትብይ፣ የራስሽን ቆሎ ምናምን ይዘሽ ቆሎሽን እየበላሽ እኔ በሽተኛ ነኝ ወይም አልችልም ይሄንን መብላት እያልሽ ልታልፊ ይገባል ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። ሻውር ወስደን እዛው ራቁታችንን ውዱህ ማድረግ ይቻላል? ማድረጉ ይቻላል። አለማድረጉ ግን ዐውረተል ሙገለዛ ይሄ በጣም በኃይለኛው ሀፍረተ ገላ የሚባሉትን ሰውነታችንን እነሱን ሸፍነን በፎጣም ሆነ በልብሳችንን ለብሰን ቢሆን የበለጠ ነው።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ወርኩ አንድ ሰው ረመዳን ያለፈው እያወቀ ሳይጾም ካለፈው እንደገና ሁለተኛው ረመዳን ከደረሰበት ሕክሙ ምንድን ነው ብዬህ ነበርኩ።
ምንድን ነው ሕክሙ?
እንደገና ደግሞ
አዳምጠኝ፣ እዚሁን ይህን እንጨርስ መጀመሪያ።
ምን ማድረግ አለበት?
ሕክሙ ይሄ ሰውዬ ትልቅ ወንጀል ነው ያጠፋው። አውቆ ከሆነ ያፈጠረው በጣም ትልቅ ወንጀል ነው የሰራው አልኮ። ይሄ ትልቅ ወንጀል የሰራ ሰው ምን ያደርጋል? እስትግፋር መጠየቅ ነው ከአላህ። ሁለተኛው ቀዷ ማውጣት አለበት ነው። ቀዷ ያውጣ።
ለምሳሌ
ቀዷ ያውጣ፣ ቀዷ ያውጣ። ቀዷ ታውቃለህ?
ይጹመው። Okay፣ ቀዳ okay፣ ይጹመው እንደገና። እሺ፣ ሁለተኛ ጥያቄ ደግሞ አንድ ጓደኛ የእሱ ጥያቄ ናት። እሱ ምን አደረገ? የሌላ ሰው ሚስት እንደምታው የሌላ ሰው ሚስት ከሌላ ሀገር በቢዝነስ አምጥቷታል። ይህንን ደግሞ እንደ ሪባ አድርጎ ቆጠረው ሰውየው ማለት ነው። አሁን ትንሽ ለምሳሌ ከ10,000 ዶላር 3,000 ዶላር ተቀብሎ ያ የተቀበለው ደግሞ በላው። እንደገና የቀረው ብር ግን በቃ እኔ አልወስድም አፎ በለኝ ብሎ ይቅርታ ጠየቀው ለባለቤቱ ማለት ነው። እሱን ደግሞ በቃ እኔ አልሙሳሚሕ ከሪም ብያለሁ አፎ ብያለሁ ብሎታልና ይህንን ሰው ግን ሁሌ በቃ እኔ ከትእዛዝ የአላህ ትእዛዝ ወጥቼ መጥፎ ነገር ሰርቻለሁና እያለ ሁሌ ይጸጸታል። ስለዚህ ምንድን ነው ምን ማድረግ አለበት?
መጀመሪያ ሰውየው አፉ ቢለው እንኳን በዚህ መልኩ የበላው ነገር ሐላል አይሆንለትም። አስገድዶ እንትን አስቸግሮ ቀምቶ ከወሰደ በኋላ ተለማምጦ አፉ በላይ ማለት ይሄ ቅሚያን ማስፋፋት ነው የሚሆነው። ሰውየው አፉ ካለ ከዚያ በኋላ የሚያደርግለትን
አይደለም፣ ተስማምተው ነው ተስማምተው የቢዝነሱ ስራ ሁለቱም ተስማምተው ሚስቱን ያመጣለት ነው።
አይ ከተስማሙ ታዲያ ከተስማማ ለምን ሐራም ይሆናል ታዲያ?
ይሄ ነው።
ከተስማሙማ ሐራም አይሆንማ።
ስለዚህ የሰው ሚስት ከሌላ ሀገር በቢዝነስ ማስመጣት ችግር የለውም።
የሰው ሚስት ማለት ምን ማለት ነው? የሰው ሚስት እኔ ሚስቴን ፈልጌ ውሰድልኝ እባክህ አልኩህ። አንተ ብትወስዳት
አይደለም። አሁን ምንድን ሼኹ sorry፣ ሰውየው ሌላ ሀገር ነው አውሮፓ ሀገር ሆኖ ከአፍሪካ ነው ያስመጣለት ለሚስቱ እንደ ሚስቱ አድርጎ ነው ያመጣለት እና ለምሳሌ ብር 10,000 ብር ይሰጣለሁ ብሎ
እንደዚያ ነው እንደዚያ ነው የሚባለው። ሚስቴ ብሎ ማለት ነው። ሚስት ብሎ የሰው ሚስት አገባ ማለት ነው። ይሄ ወንጀለኛ ነው። ያችኛይቱ ሴትየዋም ያ ሰውየው የሰው ሚስት ናት ብሎ ከሰጠ ፍች ሁናለች። የዚህኛውም ወንጀል ነው የሰራው። ባል ያላትን ሚስቴ ብሎ ወንጀል ውስጥ ገብቷል።
ስለዚህ ያ ብሩስ የበላው ብሩ
ብሩ ፋይዳ የለውም። ብሩ ወንጀል ወንጀሉ ከብሩ ወንጀል የጋብቻው ወንጀል ነው። ብሩም ይሄ ሙዓመላውም process ኡም ስህተት ነው። መመለስ አለበት፣ መኖር የለበትም። በእንዲህ ያለ process መቀጠልም የለባቸውም። እስትግፋር ማደረግ አለ።
አዎ፣ አሁን የቀረው ብር አልወሰደም። ያ የበላው ደግሞ አንድ 3000 የሚሆን የበላው ደግሞ ያ ሰውየው ምን አለው? ያኒ ሳምሕኒ ካለው በኋላ እሱን ደግሞ መስሙሕ አልዓፎ ብሎታልና
የለም፣ አፉ የሚለው በሐራም መንገድ ያገኘውን እኮ ነው። በሐራም መንገድ ያገኘውን አፉ ማለት አይችልም እኮ ሰውየው።
እና ይመልስለት ነው።
ይመልሳው፣ ከራሱ ነፃ ያርግ። እሱ እኮ መቶበት አለበት። የሰው ሚስት ለገንዘብ ብሎ እኮ አገባሁ ብሎ አመጣ።
Okay ጀዛ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ ሼክ?
ደህና ነኝ አልሐምዱሊላህ። አይዋ።
ብዬ ከዛሬ 12 ዓመት ነው እንደዚህ በመንገድ ላይ አጋጣሚ ስመጣ የበላሁት ነበረኝ።
የበላሁት ማለት ያፈጠርኩት?
አዎ፣ በመንገድ ላይ ስመጣ ረመዳንን ነበር የመጣሁት። ያው ስበላ ነው የመጣሁት።
አፍጥረህ ማለት ነው። አልጾምክም?
አዎ፣ አፍጥሬ ማለት ነው። ግን የማውቀውን አምና ልክ የአምናው ረመዳን እንደጨረስኩኝ መልሼ ወር ጾሜዋለሁ። የማውቀውን ማለት የማላውቀውን እንዴት አድርጌ ነው ማውጣት የምችለው? ያው ቆይታ የዛሬ 12 ዓመት እንደዛ አካባቢ ነው።
እና ጾምክ ጾሙን?
የማውቀውን አምና አንድ ወር ጾምኩኝ። ያው ግን ያላወቅኩትን ግን በልቻለሁ። ስንት ጊዜ እንደበላ
ስንት ወር ስንት ቀን ጾምክ?
አምና መልሼ ወሩ የወሩን አምና ረመዳን እንደጾምኩኝ ከዛ ልክ በሶስተኛው ቀን ስጀምር እንደገና ወር ጾምኩኝ እንደገና ማለት ነው። ከጾም አወጣሁኝ።
ስንት ቀን እንዳፈጠርክ አታውቀውም እንዴ? ስንት ቀን እንዳፈጠርክ አታውቅም?
ሁለት ጊዜ ሶስት ጊዜ ነው በረመዳን ወር የመጣሁት ማለት ነው።
አሃ፣ በየአመቱ ወይ በተለያዩ አመቶች?
አዎ፣ በተለያዩ አመቶች የማውቀውን የአንዱን አመት አምና መልሼ ከዛ ወር አወጣሁኝ። ግን ከዛ ወደዚህ መካከል ረመዳን የመጣሁት አለኝ፣ የጾምኩትም ስላለ ግን አላወቅኩትም። ቆየና ጊዜው ማለት ነው። አሁን ያንን
ገምተህ ላላ ላላ ፈልገህ ገምተህ ይሄን ሊያን ሊሆን ይችላል ብለህ ጹምና አላህ ስብሓነሁ ወተዓላ ደግሞ አፉው ነው እንግዲህ አላህ ሊያልፍህ ከቻለ እናያለን። خلاص።
እሺ፣ መርሐባ መርሐባ።
ጀዛከላህ ኸይር።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ። ጀዛኩም ላሁ ኸይራን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼኽ፣ ጥያቄ፣ የሱና ሶላት በፋቲሃ ብቻ መስገድ ይቻላል እንዴ? አዎ ይቻላል። ፋቲሃ ከቀራ ፈርድም ሱናም በፋቲሃ ብቻ መስገድ ይቻላል። የሚበልጠው ግን ከፋቲሃ ሌላ ሌላ እንትን አብሮ መቅራት የበለጠ ነው። ሌላ ሱራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በባህር ስመጣ ሶላት አልሰገድኩም። ስመጣና የ20 ቀን አልሰገድኩም እና ቀዷ ማውጣት አለብኝ ወይ? ለምንድን ነው ሶላት የማትሰግዱት? ምን ሆናችሁ? ባህር ይሁን የብስ ይሁን። ናም።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ፈተዋ ለመጠየቅ ነበረ። ጥያቄ የሆነ ጓደኛ ነበርና
አይዋ።
ጅቡቲ ነበረ የተጋቡት፣ ሚስቱ ጋር ቆይተዋል ማለት ነው።
አይዋ።
እና በዛን ሰዓት ቆየና በዛን ሰዓት ስልክም ብዙም የለም፣ መደወልም አይችሉም እና ልጅቱም አግብታ የተፈታች ነበረች እና ቁርአን አወክላ ነበረ የዛን ሰዓት የታሰሩት ማለት ነው።
ቁርአን አወክላ? ቁርአን ይወከላል እንዴ?
ኪታብ አወክላ፣ ኪታብ።
ኪታብስ ይወከላል እንዴ? እንዴት አድርገህ?
አግብታ የምታውቅ ይሆናል ሲሏቸው በእንደዛ አረጓቸው። ከዛ
ምን አረጓቸው? አልገባኝም። ኪታብ አወክላ ማለት ቡኻሪን አወከለች ወላ ሙስሊምን?
እኔ ወላሂ ያንን
كيف?
ወልደዋል። ቤተሰብም ሄዶ ቤተሰብ ፈቃደኛ ሆኗል። ያው ግን ከዛ ወዲህ ያው መጠየቅ አለብን ብለው ነው ያው ለመጠየቅ እንትን ያሉት።
አይ አልገባህም። አሁን ጥያቄው ባለ ጥያቄው ባለ ጉዳዩ ማን ነው?
ጓደኛዬ ነው።
የት አለ?
አለ ይኸው።
ንገረኝ። ምን አለ? ምን ብለው አወከሉ?
አሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ምን ብላ ወከለች ልጅቱ?
እኛ በስደት ላይ ከጅቡቲ ወደ ጅቡቲ እየመጣ ነበር። ወደዛ መንገድ ላይ ነበርንና
ምን ብላ ወከለች ልጅቱ? እሱን ተወው፣ ታሪኩንማ ነግራችሁኛል።
ኪታብ ወኪል ያለች ነው አሏት ቃልቾች።
እ
ኪታብ ወኪል ያለች ነው አሏት።
ኪታብ ወክለኝ ወክለኝ።
አዎ።
ላኢላሃ ኢለላህ። እኔ አላውቅም። ይሄ እንዲህ ያለ ኒካህ የለም። ኪታብ ወክለኝ የሚባል ነገር ፈጽሞ የለም።
እኮ ከዛ ወደዚህ ደግሞ አሁን ቃልቾች ስንጠይቅ አባቷ ሰምቶ አባቷ ምንም አላለም ወይ ሲሉኝ፣ አሁን ገብቼ ነበር ከዚህ አባቷም የአማጃችን መጣ ብለው ተቀብለዋል። ስለዛ እነሱ ተወደዱ ችግር የለውም ሲሉን ነው ወደ እናንተ ደግሞ አሁን ለመጠየቅ እንትን ያልነው።
ኪታብ መጀመሪያ ሲኖር ነው እኮ። አሁን ሌላ ሰው ወክላ ድሯት ቢሆን ኑሮ ምንም አልነበረም። ግን አንተ የምትለኝ እኮ ኪታብ ነው የወከለች ነው። ማን የሚባለው ኪታብ ነው የወከለች አልኩህ እኮ ለዚህ ነው።
ወላሂ ማንም አላለች፣ ማንም አላሉንም ቃልቾች እዛን ሰዓት።
አረ እነሱ አይሉም። እነዚህ ተሳስታችኋል እናንተ። ኪታብ ወክሉኝ አይሉም። ባይሆን የሚሏችሁ እኛን ወክሉን፣ እኛን ንዳራት፣ ወኪል የሌላት ሴት ስለሆነች በሚል ይሆናል ያሏችሁ።
እንግዲህ እኛ አግብታ የምታውቅ የለውም አሉን። ኒካ አደረጉልን። ከዛ ወደዚህ መጣን። እኔ ወደ ሀገር ገባሁኝ። አባቷ ተቀበሉኝ።
አዎ፣ አሁን እነሱ በኪታብ ወክለኝ ሳይሆን የዳሯችሁ ቤተሰብ የሌላት፣ ይሄ ደግሞ ይቻላል። በአካባቢ ቴሌፎን የለም አላችሁ፣ ቤተሰብ ከቤተሰቡ አርቃ ነው ያለችው።
አዎ፣ ቴሌፎን በዛ
እዚህ አካባቢ ያሉት መሻይኾች ይሄ ይሆናል ብለው ከዳሯችሁ ምንም ችግር የለውም።
አልነበረም። እሺ በቃ እንግዲህ ያው እኛ ስለማጣራን ነው በዛን ሰዓት ይሆናል እና እንደዛም ብሎ ሊሆን ይችላል። ዞሮ ቤተሰቦቿ ወደው አሁን እዚህም ከመጣሁ ጠይቄ ነበር ሸክ እና ቤተሰቦቿ
አዎ፣ ቢቃወሙት ያፈርሱት ነበር ነው። ቢቃወሙት ሊያፈርሱት ይችሉ ነበር ነው።
አዎ እንደዛ ብሎ።
እውነታቸውን ነው። እውነታቸውን ነው። የትም ቦታ ላይ ቢሆን ሶላት የሚከለክላችሁ ነገር የለም። ሶላትን መቆም ካልቻላችሁ እየሄዳችሁ እንኳን ቢሆን መስገድ መቻል አለባችሁ። ባካችሁ ሶላት አታሳልፉ። ሶላት አውቆ አሳልፎ ይህን ያህል ረጅም ሶላት አውቆ አሳልፎ ቀዷ ላውጣ እኔ አላቅም። ይህንን ሌሎችን ጠይቋቸው መሻይኾች። ያ ሼኽ ጥርሴን በጣም ያመኛልና ብታከም ጾሜ ይጠፋብኛል እንዴ? ወይም ችግር ያለው? አረ ምንም ችግር የለውም። አንደኛ የሚጠፋ እንኳን ቢሆን ያው ምራቅሽን እንትን ደሙን ከዋጥሽው ማደንዘዣውን ከዋጥሽው ነው ሊያስፈጥር የሚችለውና እሱ እንኳን ካለ ብታፈጥሪ ችግር የለም። አፍጥረሽ በሌላ ቀን ቀዷ ታዋጫዋለሽ። አለበለዚያ ማታ መታከም ትችያለሽ። ረህመቱላሂ ወበረካቱ። ጥያቄ ነበረኝ። ሶላት እየሰገድኩ ሁለት ረካዓ ሰግጄ አተሕያቱን ቀርቼ አሰላሙ አለይኩም አልኩ፣ ግን አልዞርኩም፣ በዛው ቀጠልኩ። ሶላቴ እንዴት ነው? ችግር የለውም። አሰላሙ አለይኩም አሰላሙ አለይኩም ካለ በኋላ ትዝ ሲለው ገና ሁለት ረካዓ ላይ ነው። ሁለት ረካዓ አለበት ወይ አንድ ረካዓ አለበት? ተነስቶ ሞላ። ከዚያ መጨረሻ ላይ ከማሰላመቱ በፊት ሁለት ሱጁድ ያደርግና ያሰላምታል ማለት ነው። ሁለት ሱጁድ ሰጅደተ ሰህው የምንለው ማለት ነው። ይሄ የረሳ ሰው ሱጁድ የሚያደርገው ማለት ነው። ሸኽ ሰላም አለይኩም፣ የኢድ አልፊጥር የጾምንበት ቦታ ነው የምናወጣው? የምንፈልገው ቦታ መላክ እንችላለን? አረ የምትፈልጉበት ቦታ መላክ ትችላላችሁ። ድሃዎች ተመሳሳይ ከሆኑ የምትልኩበት ቦታም እዚህ ያላችሁበት ቦታም ድሃዎች ፍላጎታቸው እኩል ከሆነ አገራችሁ አላችሁበት ቦታ አውጡ። ግን አይመስለኝም። እንግዲህ እናንተ ሳዑዲ ላይ ያላችሁ ከሆናችሁ ሳዑዲ ላይ ያለው ችግር ምንም ቢበዛ ኢትዮጵያ ካለው ችግር ጋራ አይመጣጠንም። በጣም ልዩ special case ያላቸው ካልሆኑ በስተቀር፣ ለነሱ ካልሆነ በስተቀር መላኩ ነው የሚበልጠው ብዬ አስባለሁ። ጀዛኩሙላሁ ኸይራን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሱሁር በፊት በአፍንጫዬ መድኃኒት ወስጄ ነበር። አዛን ካለ በኋላ ወደ ጉሮሮዬ ወረደ። ጾም ያጠፋል እንዴ? እዚያው የቆየ አያጠፋም። እዚያው የቆየ አያጠፋም። ግን እንዴት ያለ መድኃኒት ነው ማለት ነው? አፍንጫ ላይ ያን ያህል ቆይቶ የሚወርድ አላኩልኝ አላቅም። ይሄ ሸርዓን የሚያበላሸው ነገር የለም። ወደ ገብቷልና መግቢያው ቦታ ላይ ደርሷል። ሰላም አለይኩም ኡስታዝ፣ ለሰው ያበደርኩት ብር ዘካ በእኔ ላይ ይወጅብኛል ወይ? አዎ፣ የአንቺ ብር እኮ ነው። ተበዳሪው እስከሚከፍልሽ ድረስ አማና ሰውየው ጋር እሱ ጋር ተቀምጧል እንጂ ብርነቱ ያንቺ ነው። ኡስታዝ፣ አንድ ሰው ሶላት አላሰግድም ብሎ ከፋራ ቢገባ ቢምል ማለት ነው እንዴት ይታያል? ሶላት ያሰግድ፣ 10 ሰው ያብላ ወይም 10 ሰው ያልብስ። ይህን ካልቻለ ደግሞ 3 ቀን ይጾም። ያ ሼኽ፣ ዘካተል ፊጥር ሙስሊም ላልሆነ ሰው መስጠት አይቻልም ማለት ባትሰጡ ነው ጥሩ፣ ባትሰጡ ነው። በተለይ ዘካተል ማል ሙስሊም ላልሆነ እንዳትሰጡ። ዘካተል ፊጥርም ቢሆን ሙስሊም ላልሆነ አለመስጠቱ ተገቢ ነው። ግን በጣም ችግሩ የባሰበት፣ የሚበሉት የሚጠጡት ያጡ ኸልቆች ባሉበት እነዚህም ቢሰጥ ምንም አይደለም። አይዋ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ኢማም ዘይን።
ናም መሐመድ ዘይን፣ አይዋ።
ሼክ፣ ጥያቄ ነበረኝ። በረመዳን ማለት ነው።
አይዋ።
አሁን እኛ እዚህ በሰው ሀገር ያለነው ራሳችን ነው የምንሰራው ለፍጡር።
አዎ።
ይህን የሰራነውን ነገር እንዴት ነው ማወቅ የምንችለው? መቅመስ ምናምን ይቻላል አለኝ የሆነ የጓደኛዬ ልጅ፣ ወደ ሆድ እንዳይገባ እንጂ ምናምን አለኝ።
አዎ፣ በምላስህ ቀምሰህ መትፋት ትችላለህ። ወጥ የምትሰሩ ሁሉ፣ እዚህ ፕሮግራሙ ላይ የምትሳተፉ ሁሉ ወጥ እየሰራችሁ ጨው እንዳይበዛ፣ ጨው እንዳያንስ፣ ሌላም ነገሮችን እንዳታበላሹ ቀምሳችሁ መትፋት ትችላላችሁ። ጀዛከላህ ኸይር።
ማሻአላህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ ያ ሼክ። كيف?
ሌላ ጥያቄ ስለ ተራዊና ኢሻይን አስመልክቶ ማለት ነው።
ተሎ በል።
ኢሻይ ተራዊ እየሰገዱ ያሉ ጀማ ላይ ከመጡኝ እኔ ኢሻይን ሳልሰግድ ማለት ነው።
አዎ፣ ተከትለህ በእነሱ ዒሻን ሰግደህ ወይ ዒሻን ለብቻ ከሚሰግዱ ሰዎች ጋር ዒሻ ሰግዳችሁ በተረፈው ትከተላላችሁ። ብቻህን ከሆንክ ግን ከእነሱ ጋር ሰግደህ ልትሞላ ትችላለህ።
ማሻአላህ ማሻአላህ፣ ጀዛኩሙላህ ኸይር።
طيب። ሰላም አለይኩም።
አሰላሙ አለይኩም ሼክ።
ወአለይኩም ሰላም ወረሕመቱላህ።
ጀዛከላሁ ኸይረን። የምትሰጠን ያለህ ትምህርት በጣም ጥሩ ነው፣ ደስ ይላል። ማሻአላህ።
ማሻአላህ፣ ባረከላሁ ፊክ።
አንድ ሰው ያለፈው ረመዳን እያወቀ ሳይጾም ካለፈው እንደገና ሁለተኛ ረመዳን ከደረሰበት።
ያለፈው ረመዳን አልከኝ።
አዎ፣ ያለፈው ረመዳን ሳይጾም ካሳለፈው እያወቀ እንደገና ሁለተኛ ረመዳን ደረሰበት።
አላኩል ሐል በጣም ከባድ ወንጀለኛ ነው ይሄ። ረመዳንን የሚበሉ ሰዎች ከፍተኛ ወንጀል የሰሩ ሰዎች ናቸው። ከታላላቅ ወንጀሎች ከዝሙት ስራ፣ ከሰው መግደል፣ አልሐምዱሊላህ። አይዋ።
ረመዳን አንድ ሴት ዑዝር ላይ ከሆነች ቁርአን መቅራት ትችላለች?
አዎ፣ በተለይ ሳትነካ በሂፍዟ በቃሏ ለሚቀራ፣ በጓንት አርጋ በሞባይል አርጋ ለምትቀራው ችግር የለም ብትቀራው።
ጠይብ፣ ሌላ ደግሞ እዛ ዑዝር ላይ ሆኖ የለበስነው ሸፍሸፍ ሰላ ወይ ደግሞ አበያም ይሁን ምንም ይሁን ዑዝር በነበርንበት ሰዓት ለብሰን ለሶላት መልበስ እንችላለን?
እንዳልነካው የምታውቂ ከሆነ፣ እንዳልነካው የምታውቂ ከሆነ፣ ደም ካልነካው ችግር የለውም። ላብሽ ንጹህ ነው፣ ችግር የለውም። ደሙ ከነካው ደሙን ማጠብ የግድ ነው።
Okay።
አይዋ።
አባቴ አላህ ይራህማው አሁን በህይወት የለም። በህይወት እያለ የሆነ መሬት ሽጦ ነበር።
መሬት ሽጦ ነበር?
አዎ፣ የሆነ በሀገር ባህል ምናምን ብሎ ሽጦ ነበር አባቴ አላህ ይራህማው።
ሽያጭ ደግሞ በሀገር ባህል የሚባል አለ እንዴ? እ እ
ሳይፈርም ያኔ ራስ በራሳቸው የሆነ ሀገር ባህል ብለው የሚሸጡት ነገር አለ። ራስ እንትን ብለው ያኔ በፊርማ ሳይሆን ዝም ብሎ ማለት ነው።
እሺ።
ሽጠው ነበር። እኔ ሳላቅ በፊት ነው የተሸጠው። ካወቅኩ በኋላ ያ መሬት ኃላፊ በገዛ ሰውዬው ብሩ ስሰጠው እኔ ብር አልቀበልም አለኝ። ብሩ ስመልስለት ብሩ አልቀበልም አለኝ። ተመላለ
እ እ
ብሩ አልቀበልም አለኝ። ብር አልቀበልም ሲለኝ በህግ አስቆምኩት፣ መሬቱ ማለት ነው።
አዎ።
በህግ አስቆምኩት። አሁን እስካሁን ድረስ ያኔ ብርም አልተቀበለኝም። ያው መሬቱም አስቆምኩት። ይሄ እንዴት ይታያል?
እንዴ አባትሽ ከሸጠው ለምንድን ነው የምታስቆሚው አንቺ?
ለምን እኔ ለምን ያኔ ቤተሰብ ሁሉ አላወቀም።
ታዲያ መሸጡን በምን አወቃችሁ?
ማነው ሌላ ሰው ሲያርሰው ለምን ታርሰዋለህ? እኛ እኔ ገዝቼዋለሁ አለ።
ሌላ ሰው ግን አስመሰከረ እንደሸጠለት?
ሁሉም መሰከረ። ሁሉም።
ስለዚህ ሽጦለታል። መሬቱን አትውሰዱበት፣ አለበለዚያ ከፍተኛ ወንጀል ነው የምትገቡት። በጣም ከባድ ነው። የመሬትን ሐቅ ማዛባት በጣም ከባድ ነው። አባታችሁ እናንተን ሳያማክር መሸጡ ስህተት ነው። ግን ምንም ማድረግ አይቻልም። በጊዜው በራሱ ንብረት ተጠቅሟል። ይሄ ሽያጩ የግድ ካልተጻጻፉ ችግር አለው አይምሰልሽ። ምንም ችግር የለውም። ባይጻጻፉም ኒካሁ እንትኑ ምንድነው ሽያጩ ይጸድቃል።
ጀዛከላህ ኸይር። ጠይብ።
ባረከላሁ ፊክ። ዙበይዳ ወርቅቸ በሸር ሱፍ በሽር ዩሱፍ የኔ አሰሪ ዑመር የሚል ስም አንወድም፣ አይሻንም አየሽ አንቺ ሺዓው ጋር ዋናዋ ጋር ነው ያለሽው። አይሻንም አንወድም ባሉ አይደል? እነዚህ ሰዎች ጋራ ነው አትስሩ። ይኸው ማን ማን እንደሚጠሉ ተመልከቱ። እንግዲህ ዑመር ብን ኸጣብን ከጠሉ፣ አይሻን ካልወደዱ፣ ሌላም ይሄ ቁርአንም ጎደሎ ነው ይላሉ እኮ እነሱ። ሌላም ሌላም ስለሚሉ ለዚህ ነው የሺዓ ነገር ይቅርባችሁ፣ ከሺዓ አካባቢ አትቅረቡ፣ አትድረሱ የምንለው። ከሆኑ ግን ስራ ላይ ከሆነ ሺዓም ጋር፣ አይሁድም ጋር፣ ነሷራም ጋር፣ አልማኒም ዝም ብሎ ኮሚኒስት ጋር፣ እምነት ከሌለው ሰው ጋርም መስራት ይቻላል። ግን እምነትን ከሱ ጋር share አታደርጉ። ከነሱ እምነት አይወሰድም። የሰራችሁበትን ብር ከከፈሏችሁ ብራችሁን መውሰድ ነው። የበዓላት ዝግጁ ላይ አትሳተፉ። ጀዛኩም ላሁ ኸይረን። ናም።
ሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላህ።
ሼክ እንዴት ነው? ሰላም ነዎት?
አልሐምዱሊላህ።
አልሐምዱሊላህ። አንድ ጥያቄ ነበረኝ፣ አስቸኳይ ጥያቄ ነበር።
ቶሎ በል ቶሎ በል፣ እስካሁን ጨርሰህ ነበር።
እሺ። እንትን የጁምዓ ሰላት ከ40 ሰው በታች አይሰገድም ይባላል። ከ40 ሰው በታች ማለት ነው።
ማስረጃ የለውም፣ ማስረጃ የለውም። ቁጥር ይህን ያህል ቁጥር ካልሆነ ጁሙዓ አትስገዱ የሚል ነገር የለም። ከሆነም እንዲያው 10 12 ድረስ እንጂ 40 ድረስ የሚል ሸርጥ የሻፊዕያ መዝሀብ የሚለው ሸርጥ ማስረጃ የለውም።
Okay፣ ስድስት ስምንት ሆነው መስገድ ይችላሉ ማለት ነው።
መስገድ ይችላሉ።
እኔ ደግሞ አይቻልም ብያቸው ነበር። የኔ ነው ስህተት ማለት ነው።
አትበል አትበል፣ እርግጠኛ ያልሆንክበትን ፈትዋ አትስጥ።
Okay።
ሰላም አለይኩም።
ወአለይኩም ሰላም፣ ጀዛኩሙላህ ኸይር።
እሺ። ናም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እሺ፣ ጥያቄ ነበረኝ። ቁርአን ስቀራ በጣም ሲደክመኝ በጀርባዬ፣ በጎኔ፣ በፊቴ ያኔ በቃ መቀመጥ ሲሳነኝ በተመቸኝ ሀል ሁኔ እቀራለሁኝ ሙስሐፍን ይዤ ማለት ነው። እንዴት ነው?
ምንም ችግር የለም። ቅያመን ወቁዑደን ወዐላ ጅኑቢኩም ነው። በየትኛውም ቦታ ላይ በየትኛውም የአቀማመጥ ስርዓቱ ነው ብትቀራ አላህ ዘንዳ ብዙ ሂሳብ የለብህም። አብሽር።
አይዋ፣ እንደገና ደግሞ ቁርአን ውዱ ፈትቼ ቁርአኑን ይዤ መቅራት እችል?
አሉ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አፍሪካ ቲቪ ነው።
ንገሪኝ ዝም ብለሽ።
ጥያቄ ነበረኝ።
ንገሪኝ፣ ወደ ጥያቄው ግቢ።
ባል አግብቼ ነበረ። ባሌ ሚስት አለው። እኔ ተደርቤ ሁለተኛ ነኝ እና እሱ አታውቅም ነበር እና አንድ ጊዜ ሳምሳ አግብተሃል አላገባህም ብላ ስትጠይቀው አላገባሁም ብሏታል። ይሄ እንዴት ይታያል?
እንጃ፣ እኔ መቼም ፍች ይመስለኛል እንዲህ አለና አላገባሁም ካለ አንዳንዶቹ እንዲያው ዋሸ ነው እንጂ እንዴት ይፈታበታል እያሉ ይሟገቱኛል። ግን እንደኔ የተፈታለች ነው የምለው። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ኡስታዝ እንዴት ናችሁ?
ደህና ነኝ።
አማን ነው ወይ?
ጥያቄ ላይ ነኝ ያለሁት።
አዎ፣ ፕሮግራም እኔ እኮ የጨረሰ ማፍጠሪያ ሰዓት ደርሷል እኮ መቼ
ጥያቄ ላይ ነው ያለሁት። እሺ፣ ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። ጥያቄ ነበረኝ። ዊትር ምንድን ነው የሚቀራው?
ዊትር ላይ ከቻልክ በመጀመሪያው ሶስቱ ረካዎች ላይ ማለት ነው አይደል?
ዊትር መጨረሻ።
የመጨረሻዋ ነው። የመጨረሻዋ ረካ ነው።
አዎ፣ የመጨረሻው ያኔ 10 ጊዜ።
አልሐምዱሊላህ። ከዚያ ማነው ሱረቱል ኢኽላስ፣ ከዚያ ሩኩዕ ይደረጋል። ከሩኩዕ ተነስቶ ዱዓ ተደርጎ ሱጁድ ይደረጋል።
ሩኩዕ ይደረጋል።
ዱዓ ይደረጋል። ዱዓ ይደረጋል። ላላ ዱዓ ይደረግና ሱጁድ ታደርጊያለሽ። ሁለት ሱጁድ አድርገሽ ተቀምጠሽ አተሕያቱን ቀርተሽ ከዚያ ሰላም ታሰላምቻለሽ ማለት ነው። እንደ ሌላው ሰላት ማለት ነው። ልዩነቱ ከሩኩዕ በኋላ ዱዓ ማድረጉ ነው። طيب، السلام عليكم ورحمة الله وبركاته። جزاكم الله خيرا بارك الله فيكم። የዛሬው ጥያቄና መልስ እዚህ ያበቃል። በሌላ ጊዜ እስከምንገናኝ ድረስ ጀዛኩሙላህ ኸይር። ያው ከኢሻ በኋላ ቴሌቪዥን ላይም አለሁኝ 5 ሰዓት ላይ ኢንሻአላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ረመዳን እኔ ካለሁበት ሀገር ረመዳን የምንይዘው ማለት በተለያየ እንትን ነው። ሳውዲና ኢትዮጵያ ከሚያዝበት አንድ ቀን ወደኋላ ብሎ ነው ጾም የምንይዘው።
የት ሀገር ነው? ደቡብ አፍሪካ።
ደቡብ አፍሪካ።
ደቡብ አፍሪካ፣ ሱዳን፣ ሌሎችም ሀገሮች ዘንድሮ አንድ ቀን ዘግይተው ነው የጾሙት። ስለዚህ ዘግይተው የጾሙት ሰዎች ማድረግ ያለባቸው ዒዳቸውን ከነሱ ጋር እዚያው ከሀገራቸው ሰው ጋር ነው ማድረግ ያለባቸው። ጾማቸው ግን አሳማኝ አይደለም። ከታየ በኋላ ለምን አልጾሙም ባላቅም፣ ጾማችሁም ብትጾሙም ችግር የለውም። ከሳውዲ ጋር ብትጾሙም ምንም ችግር የለውም። ዒድ ማክበር ግን ያለባችሁ እዚያው ከምትጾሙበት ሀገር ጋር ነው።
እሺ፣ መርሐባ፣ ሹክራን።
እሺ። አንድ ነገር አሁን እዚህ ስናወራ የነበረበት አንድ ነገር አለ። የአፍሪካ ቲቪ page ወይም የአፍሪካ ቲቪ ዩቱብ ከተከፈተ በዛ በጣም ብዙ ጊዜው ነው። እስካሁን ድረስ ተሳታፊው ቁጥሩ በጣም ጥቂት ነው። መጀመሪያ ከተከፈቱት ነፃ ቴሌቪዥኖች አንዱ በተለይ በኢትዮጵያ ደረጃ የመጀመሪያው የምንለው እስላማዊ ቴሌቪዥን ነው። የእሱ ገጾችና የእሱ እንትኖች ላይ ሳይ በጣም ይገርመኛል። በጣም ነው የሚገርመኝ። ስንት ማላያዕኒ page ኦች እና ማላያዕኒ ዩቱብ ቻናሎች በሺ በመቶ ሺህ በሚሊዮን የሚቆጠር ሰው ተከታይ አላቸው። ግን እነዚህ እስላማዊ ነገሮች ላይ በጣም ይገርማል።
በጣም ይገርመኛል፣ ይገርማል። ሹና እኛ ሙስሊሞች ተዘናግተናል። አላህ የህዲና። አዎ ኢክራም መሐመድ፣ ኧረ እኔ የሚገርም ነው፣ የሚገርም ነው። ዛሬ ነው በደንብ ያተኮርኩትና ያየሁት። እንደው የኛ የግሎቹ page ምንም አይደለም፣ ይህን ያህል ባይታጀብም like ባያገኝም ብዙ አይገርምም። ግን አፍሪካ ቲቪን የሚያህል ትልቅ ባለውለታ ማህበር እንዴት ነው ሰው፣ አንዳንዶቹ እንዲሁም ይገርማቸዋል። አሁን 200 300 እየገባ ምናምን ብለው፣ 200 300 እንዴት ነው የኢትዮጵያ ሙስሊም አማርኛ የሚናገረው 200 300 ነው እንዴ? ከ40 ሚሊዮኑ ህዝብ እኮ 20 ሚሊዮኑ ሙስሊም አማርኛ ይናገራሉ። ቢያንስ አቀልሼ ሌላ ደግሞ አማራጭ ኑሮት ቢሆን ምናምን አይደለም። ምንም አማራጭ አለው? ምናልባት እርግጠኛ ነኝ አንዳንድ እንግዲህ ያው ዝም ብሎ ይህንን ፔጁ እንዳትከታተሉ እንዳይከታተሉ የሚያደርጉ አንዳንድ ሹብሃዎች የሚለቁ ችግሮች ሊኖሩ ይችላሉ። ግን ይሄ ሙሽኪላ የማይመለከተው፣ ይህን ሙሽኪላ የማያዳምጠው ሰው ግን በጣም ብዙ ነው ሊጠቀም የሚችል። እና በደንብ በደንብ ተወያዩበት። በየፔጆቻችሁ በየግሩፓችሁ በደንብ ተወያይታችሁ ይህንን መፍትሄ ማግኘት ማምጣት መቻል አለባችሁ። ቢያንስ ቢያንስ በዚህ ረመዳን ውስጥ አፍሪካ ቲቪን 1 ሚሊዮን ተሳታፊ ማድረስ መቻል አለብን። 1 ሚሊዮን ሲሆን ከዚያ በላይ መልእክቱ ሊደርሳቸው የሚችል፣ በየትኛውም እንቅስቃሴ ሲደረግ ማየት ሊችሉ የሚችሉ 1 ሚሊዮን እንኳን ፔጁ ውስጥ ማቀፍ መቻል አለብን ዩቲዩብ ላይ። طيب፣ ስለዚህ ወደ ዋትሳፖቻችን ጥያቄዎች እንሄድ።